ጎንደር መተማ ወረዳ ወደ ኮኬትና ሽመለ ጋራ ሁለት በተለያዩ አቅጣጫዎች የተንቀሳቀሰው የጠላት ኃይል በፋኖ ኃይሎች ተመትተዋል። አዊ ዞን ጃዊ ከተማ የፋኖ ኃይሎች በፈጸሙት ድንገተኛ የደፈጣ ጥቃት ከ11 በላይ የሚሊሻና የአድማ ብተና ኃይሎች እርምጃ ተወስዶባቸዋል። ምዕራብ ወሎ ለጋምቦ ወረዳ ዋርጃ እየተባለ ከሚጠራው አካባቢ በተካሄደ ከባድ ውጊያ በፋኖ ኃይሎች የተሸነፈው የጠላት ኃይል ከ5 በላይ ሰላማዊ ሰዎችን በግፍ መግደሉ ተሰምቷል። በሸዋ ጠቅላይ ግዛት አጣዬ ዙሪያ በተለያዩ አቅጣጫዎች በተደረገ ውጊያ በርካታ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ ጥር 10 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ምዕራብ ጎንደር መተማ ወረዳ ወደ ኮኬትና ሽመለ ጋራ ሁለት በተለያዩ አቅጣጫዎች የተንቀሳቀሰው የጠላት ኃይል በፋኖ ኃይሎች ተመቷል። የፋኖ ኃይሎች ባደረጉት የደፈጣ ውጊያ በርካታ ቁጥር ያለው የአገዛዙ ወታደር ሲደመሰስ፣ ቀሪዎቹ ደግሞ ቁስለኛ ተደርገው ጠላት አስከሬኑንና ቁስለኛውን ለማንሳት እስኪያቅተው ድረስ ከፍተኛ ኪሳራ ደርሶበታል። በከባድ መሳሪያዎች ታጅቦ ጥቃት ለመፈጸም የተንቀሳቀሰው የጠላት ኃይል አናብስቶቹ መንገድ ላይ ባደረጉት የደፈጣ ውጊያ ሰራዊቱ ድባቅ ተመቷል። የአገዛዙ ወራሪ ኃይል እያደረገው ባለው ፋኖን የማጥቃት እንቅስቃሴ በፋኖ በኩል በሚደረግ ያጠፋ መልስ በተለያዩ ቀጠናዎች የደፈጣና መደበኛ ውጊያዎች መቀጠላቸውን የመረጃ ምንጮቻችን ለሚዲያችን ተናግረዋል። በተለይም ደቡብ ጎንደር ሰፊ ቀጠናዎችን የሸፈነ ውጊያ እየተካሄደ እንደሚገኝ የተገለጸ ሲሆን በዚህ ውጊያ የአብይ አህመድ ወንበር ጠባቂ ኃይሎች ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግደዋል። የጠላት ብልጽግና ወታደር ከተለያዩ ወታደራዊ ካምፖች በመውጣት በከባድ መሳሪያ የታገዘ ውጊያ በመክፈት በፋኖ ላይ ጥቃት ለመፈጸም ከፍተኛ ጥረት ቢያደርግም በርካታ ኃይሉ ከፍተኛ ኪሳራ ደርሶበታል። ይህ በእንዲህ እንዳለ ደቡብ ጎንደር ስማዳ የጄኔራሉ አጃቢዎች የሚጠብቁትን ጄኔራል ጥለው ወደ ፋኖ መቀላቀላቸው ታውቋል። ለጊዜው በስም ያላወቅነው ጄኔራል ስድስቱ ጠባቂዎቹ ከነሙሉ ትጥቃቸው የፋኖ ኃይሎችን በይፋ መቀላቀላቸው ተረጋግጧል። አዊ ዞን ጃዊ ከተማ የፋኖ ኃይሎች በፈጸሙት ድንገተኛ የደፈጣ ጥቃት ከ11 በላይ የሚሊሻና የአድማ ብተና ኃይሎች እርምጃ ተወሰደባቸው። በንጹሐን ላይ አረመኔያዊ ድርጊት እየፈጸሙ የሚገኙት የአብይ አህመድ ቅጥረኛ ወታደሮች በትናንትናው ዕለት የፋኖ ኃይሎች በፈጸሙት የደፈጣ ጥቃት ባንዳዎቹ ላይመለሱ ተሸኝተዋል። በፋኖ ብትር አይቀጡ ቅጣት የተቀጡት ያገዛዙ ወታደሮች በከተማዋ አንድ ሰላማዊ ወጣትን የረሸኑ ሲሆን ወላጆችና የአካባቢው ማህበረሰብ አስከሬኑን እንዳያነሱ ከልክለዋል ተብሏል። ምዕራብ ወሎ ለጋምቦ ወረዳ ዋርጃ እየተባለ ከሚጠራው አካባቢ በተካሄደ ከባድ ውጊያ በፋኖ ኃይሎች የተሸነፈው የጠላት ኃይል ከ5 በላይ ሰላማዊ ሰዎችን በግፍ መግደሉ ተሰምቷል። በዋርጃ ቀጠና ከአንድ ቀን በፊት ጀምሮ በተደረገ የደፈጣና መደበኛ ውጊያ በርካታ ያገዛዙ ወታደሮች ከፍተኛ ሰብአዊና ቁሳዊ ኪሳራዎችን እንዳስተናገዱ ምንጮቻችን ተናግረዋል። በታጠቀው የፋኖ ኃይል የተመታውና ኪሳራዎችን ያስተናገደው የምርኮኛው የብርሃኑ ጁላ ጦር ሌላ ተጨማሪ ኃይል ወደ ቦታው በማስገባት በሰላማዊ ሰዎች ላይ የግፍ ግድያ ፈጽሟል። የአብይ አህመድ ወራሪ ኃይል በአሁኑ ሰዓት ንጹሐኖችን በአደባባይ በመረሸን አረመኔያዊ ድርጊት በአማራ ሕዝብ ላይ እየፈጸመ ይገኛል። በሸዋ ጠቅላይ ግዛት አጣዬ ዙሪያ በተለያዩ አቅጣጫዎች በተደረገ ውጊያ በርካታ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። በዚህ ውጊያ መንገድ በመምራት ጭምር ሲዋጉ የነበሩ የሚሊሻና የአድማ ብተና ኃይሎች በርካቶች በፋኖ ተማርከዋል። በዙ 23 እና ሞርተር የታገዘ ተኩስ የከፈተው የጠላት ኃይል በአማራ ፋኖ ሸዋ ጠቅላይ ግዛት እስር በሚገኙ የፋኖ ኃይሎች በተደረገ ከፍተኛ የአጸፋ መልስ የጠላት ኃይል ሙትና ቁስለኛ እንዲሁም ምርኮኛ ተደርጓል። በተመሳሳይ ከደብረ ብርሃን ከተማ በቅርብ ርቀት በሚገኘው ጉርሜዳ እየተባለ ከሚጠራው አካባቢ በተደረገ የደፈጣ ውጊያ ጥቃት ለማድረስ የተንቀሳቀሰው የጠላት ኃይል ተመቶ ተመልሷል። ከደብረ ብርሃን ከተማ በመነሳት ፋኖን አጠቃለሁ በሚል ሰበብ ወደ አካባቢው እየተኮሰ የገባ ወራሪ ኃይል ፋኖቹ ለውጊያ አመቺ ቦታዎችን በመያዝ ባደረጉት የደፈጣ ውጊያ ጠላት ተመቶ ወደ መጣበት ደብረ ብርሃን ከተማ የተመለሰ ሲሆን ያሰበው ያልተሳካለት የጠላት ኃይል መንገድ ላይ ያገኛቸውን ሰላማዊ ሰዎች በጥይት ደብድቦ ገድሏል ተብሏል።
የአገዛዙ ኃይል በበርካታ አካባቢዎች ከጅምላ አፈና እስከ ጅምላ ግድያ የሚደርሱ ወንጀሎችን አጠናክሮ መቀጠሉ እየተሰማ ነው። በንጹሐን የደምና የሕይወት ግብር የስልጣን ወንበሩን ለማጽናት በጭካኔ የሚታትረው አገዛዙ በሕዝበ ክርስቲያኑ ዘንድ በጉጉት የሚጠበቀውንና በድምቀት የሚከበረውን የጥምቀት ከተራ በዓል በሰላም እንዳይከበር እያደረገ ነው ተብሏል። በሸዋ ቀጠና የታሪካዊው የሚንጃር ሸንኮራ አምሳለ ዮርዳኖስ ኤራምቦ በዓል በሰላም እንዳይከበር ቀጠናውን በከባድ መሳሪያ እየናጠ ማህበራዊ ጭንቀት፣ ፍርሃት፣ የሀብት ንብረት ውድመት እየፈጸመ ይገኛል ተብሏል። አገዛዙ በኦሮሚያ ክልል ምስራቅ ሸዋ ዞን ናዝሬት ከተማና በቡኖ በደሌ ዞን ከፍተኛ የጅምላ እስር እየፈጸመ መሆኑ ተሰምቷል። በናዝሬትና አካባቢው የአገዛዙ ጸጥታ ኃይሎች ሰዎችን መንገድ ላይ እያስቆሙ ወደ እስር ቤት እያጋዙ መሆኑንና ዋርካ በሚባል አካባቢ በሚገኝ መሰብሰቢያ አዳራሽ ከ1000 የሚበልጡ ሰዎች እንደታሰሩ ምንጮች ነግረውኛል ሲል ዋዜማ ዘግቧል። ለጸጥታ አካላት ገንዘብ እየከፈሉ የተለቀቁ በርካታ ሰዎች መኖራቸውንና ከተያዙትም ውስጥ እስካሁን ፍርድ ቤት የቀረበ እንደሌለ ተነግሮኝ አረጋግጫለሁ ያለው ሚዲያው፣ በቡኖ በደሌ ዞን ጫካ የገቡ ልጆቻችሁን መልሱ በሚል በርካታ ወላጆች ለ2 ሳምንት ያክል ታስረው እንደሚገኙ፣ የሰብአዊ መብት አያያዛቸውም የከፋ እንደሆነ፣ ከፍተኛ በሆነ የአካልና የስነ ልቦና ጫናና በደል እየተፈጸመባቸው ለስቃይና እንግልት እንደተዳረጉ ምንጮች ነግረውኛል ሲል ዘግቧል። ኦርቶዶክስን እንደ አብይ ጠላትነት የተመለከተው አገዛዙ ከዚሁ የጥምቀት ከተራ በዓል ጋር ተያይዞ በአዲስ አበባ ከተማ ከፍተኛ የወጣቶች አፈሳና እስር እየተፈጸመ መሆኑ ተሰምቷል። በአዲስ አበባ ከተማ በርካታ ስፍራዎች በተለይም በደማቁ የጥምቀት በዓል ወቅት ንቁ ተሳታፊ በመሆን የሚታወቁ ወጣቶች እየታፈሱ መሆኑ ታውቋል። በከተማዋ እንደ ሽሮ ሜዳ፣ ፈረንሳይ፣ ካሳንችስ፣ ሳሪስ፣ አዋሬ በተባሉ ስፍራዎች የሚገኙ ወጣቶች በብዛት በቁጥጥር ስር እየዋሉ ወዳልታወቁ የአገዛዙ ማጎሪያዎች እየተወሰዱ ስለመሆኑ ተረጋግጧል። ሽሮ ሜዳ አካባቢ ትናንት ከትናንት በስቲያ ከ30 በላይ ወጣቶች እንዲሁም በትናንትናው ዕለት ረፋድና አመሻሽ 43 ወጣቶች በድምሩ ከሽሮ ሜዳ ብቻ በቁጥር የታወቁ 73 ወጣቶች ታፍሰዋል ተብሏል። ወጣቶቹ የቤተ ክርስቲያን ጥምቀት አስተባባሪና ምንጣፍ የሚሸከሙ ልጆች መሆናቸው የታወቀ ሲሆን፣ ሳሪስ አዲስ ሰፈር ብሔረ ጽጌ አካባቢ ለጥምቀት በዓል የተሰቀሉ ማስዋቢያዎችን ፖሊስ በኃይል ገንጥሎ ሰቅለዋል የተባሉ ወጣቶችንም አስሯል ተብሏል። ከዚህ በፊት በየመንገዱ የሚሰቀሉና የኦርቶዶክስ አርማ ያለበት ባንዲራ ጭምር በፖሊስ በበርካታ ስፍራዎች እንዲገነጠል ተደርጓል የሚሉት ምንጮች፣ የትኛውንም እንቅስቃሴ ባገደና የትኛውንም ወጣት ባልመረጠ ሁኔታ አፈሳና እንግልቱ በአገዛዙ ኃይሎች ተጠናክሮ ቀጥሏል ብለዋል። እንዲህ ከእስርና አፈና ብሎም አካላዊ እንግልትና ስቃይ ባሻገር ደግሞ በትናንትናው ዕለት በማህበራዊ ማገናኛ አውታሮች ሲዘዋወርና በርካቶችን በስርዓቱ ላይ ቁጣን ያስነሱ ግፍና ጭካኔ የተሞላባቸው የወጣቶች ረሸና የሚያሳዩ ተንቀሳቃሽ ምስሎች በስፋት እየተፈጸሙ ይገኛሉ። የአገዛዙ ኃይሎች በሚፈጽሙትና ትናንት ሲዘዋወር በነበረው ተንቀሳቃሽ ምስል አንድ ወጣት ወላጆቹ እንዲመለከቱ ከተደረገ በኋላ የፍጥኝ ታስሮ በጥይት ተደብድቦ ተገሏል። በሌላኛው ተንቀሳቃሽ ምስል እንደዚሁም ወጣቶቹ ጫካ ከተወሰዱ በኋላ በአገዛዙ አልሞ ተኳሽ ገዳይ ቡድኖች እንዲረሸኑ የተደረገባቸው ተንቀሳቃሽ ምስሎች በበርካቶች ዘንድ በአገዛዙ ቁጣና ተቃውሞን ቀስቅሰዋል። እንዲህ ግፍና በደሎች በሰፉበት፣ ወጣቶች ያለ ምክንያት በሚጠፉበትና አገዛዙ ጥፋትና ክፋት በገነነበት በዚህ ሰዓት የአገዛዙ ኮሚኒኬሽን ሹም ለገሰ ቱሉ በሰጠው መግለጫ ኦሮሚያና አማራ ክልሎች ሰላማቸው ተመልሷል የሚል ሕዝብን የናቀና የከዳ መግለጫ በትናንትናው ዕለት መስጠቱ ይታወሳል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።